አዳዲስ እብዶች አሉ፣ አዳዲስ ለማኞች አሉ፣ አዳዲስ ቄሶች አሉ፣ አዳዲስ ሸኮችም አሉ። እነኚህም በመጠቆም ደረጃ even if ሆቴል ላይ እየጨፈሩ እየጠጡ ግን የተለያየ ዓላማ የሚዘክሩ ሰዎችም ጭምር እየመጡ እየጠቆሙ፣ ከመጠቆም ባሻገር ሕግ ቦታ ድረስ አድርሰው ጣቢያ ድረስ መጥተው ምስክሩ እየሰጡ።
አዲስ አበባንና የምሽት ገጽታዋን መቼት ሀገርን ማፍረስ የታሪክ ጭብጣቸው አድርገው ያልሆኑትን መስለው በመቅረብ አንዴ ቄስ ሌላ ጊዜ ሼክ፣ ሲያሻቸው አካል ጉዳተኛ አሊያም ለማኝ፣ አለፍ ሲልም ባልተፈጠሩበት ማንነት ዜግነት በመቀየር በተለያየ ገጸ ባህሪ የሽብርተኝነት ተውኔታቸውን እየተወኑ የሚገኙትን የሽብርተኞቹ ቡድን ተላላኪዎችን በአይነ ቁራኛ እየተከታተሉ እኩይ ሴራዎቻቸውን በማክሸፍ ላይ ናቸው የአዲስ አበባ ከተማ ነዋሪዎች።
አካባቢያችንን ስንጠብቅ ወረዳችንን እንደ ክፍለ ከተማም እንደ ሀገር ነው። ምክንያቱም እኔ ችላ ያልኩት ነገር even እኮ በጣም የሚገርማችሁ አሁን እዚህ አካባቢ ምናምን ነገር ይሄ ነጠቃ ምናምን የሚባል ነገር ነበረ። Even ሰዎች በየቦታው ስለሚዞሩ በዚህ አጋጣሚ እንደውም ነጠቃውም እንኳን እየቀረ ነው የመጣው።
እኛ ሰላም ነው የምንፈልገው። ሀገራችንን ልጆች አሳዳጊ ነን፣ ቤተሰብ አሳዳጊ ነን። ሀገራችን እንድታድግ ነው የምንፈልገው። ያለውን ነገር በቀጠናችን ተደራጅተን እያየን ነው።
በንቃት ወጣቶቹ ያለውን አካባቢያችንን በመጠበቅ እንዲሁም የተጠራጠርናቸው ነገሮች ካለ ለሚመለከቱ አካላቶችን እያመለከትን በርካታ ግኝቶች እንዲገኙም አድርገናል።
ይችን ሀገር ለመጠበቅ ሁሉም ሰው ዝግጁ ሆኖ እዚህ የምታየው ሁሉ ተቀስቅሶ ሳይሆን በራሱ ፍላጎት ነው።
በዚህ በልደታ ክፍለ ከተማ እንደምንመለከተው እንግዲህ ወጣቶች፣ ሽማግሌዎች፣ አዛውንቶች በሙሉ ሴት ወንድ ሳይሉ የአካባቢያቸውን ሰላምና ጸጥታ በማስጠበቅ ሽብርተኛ ቡድኖች በየአካባቢው እየሰገሰጓቸው የሚገኙ ተላላኪዎቻቸውን መንጥረው ለማውጣት ነው እንግዲህ እንደምንመለከታቸው ለዚህ ለአካባቢያችን ለሰላም ዘብነን በማለት በዚህ ምሽት ወጥተው ዝግጅት እያደረጉ የሚገኙት።
እቺ ለኛ ምንም normal ነገር ነው። ከዚህም የበለጠ ነገር ለሀገር ይጠበቅብናል።
በተለይ ወጣቶች በርትተው ይስሩ፣ አይተኙ። በቃ ሀገራችንን እንዳናስወርር፣ ከተማችንን፣ አካባቢያችንን እንዳናስጠቃ።
ወጣቶችም ሆነ ነዋሪዎቻችን በሙሉ አካባቢያችንን ደጀን ሆነን አካባቢውን የማይጠብቅ ወጣት ከጁንታ ምንም አይተናነስም ብለን ነው በአካባቢያችን ላይ በንቃት እየጠበቅን ያለ ነው ማለት ነው።
ይችን ሀገር የተበጣጠቀች ሳትሆን ንጹህ ሀገር ሆና ልጆቻችን በልጥገው እንዲኖሩ እንፈልጋለን። ከመንግስታችን ጎን ቆመን ግዴታ ነው ማስጠበቅ።
የሽብር ቡድኖቹ ብሔርን መሰረት አድርገው ተላላኪዎቻቸውን ለማዘጋጀት የተለያየ እንቅስቃሴዎች እያደረጉ ቢሆንም ሰላም ፈላጊው ነዋሪ ግን ጥብቅ ቁጥጥር በማድረግ ሴራዎቹን እያከሸፈ ነው ይላሉ የልደታ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ፍታለው ከፍያለው።
በሬ መሰረት አድርገው የሚንቀሳቀሱ ጸረ ሰላም ኃይሎች ያ መሰረት አድርገው ለመንቀሳቀስ ሀሳብ አላቸው፣ ፍላጎት አላቸው። ያ ፍላጎታቸው ግን እንዳይሳካ በዛ አካባቢ ያለ የኢትዮጵያ ብሔር ብሔረሰቦች በጋራ በመሆን በመጠቆም ከአንድ ቤት ውስጥ 6፣ 7፣ 8 እንደ እንግዳ አድርገው የሚያስገቡ ጭምር ወዘርጉ ሰዎችን አንድ አልጋ ላይ 3 4 ሰው እያስተኙ፣ ይሄ ሁሉ የሚያደርገው የአካባቢው ነዋሪ ነው፣ መንደርተኛው ነው። እነኚህ የቅድም ያልካቸው ጸረ ሽብር ኃይሎች፣ ጸረ ሰላም ኃይሎች የምንላቸው እንደ ሸኔ፣ እንደ ጁንታ አይነት ሰዎች ብሔር የላቸው። ይሄም ብሔራችን ደግሞ መሰረት ለማሳጣት በዛ አካባቢ ላይ እንደ ስጋት ያልናቸው የእነሱ ብሔር ተከታይ ነን ብለው የሚያስቡትን ቦታ ለመጠቀም ይፈልጋሉ። ግን እድላቸው የለም፣ አልተሳካላቸውም። Because እዛ ጋር ያለ ኃይል እነሱን በመዋጋት አብሮ ከህዝቡ ጋር እየተባበረ እየጠቆመ አሳልፎ እየሰጠ ጸጥታ አካሉ ጋር ቅንጅት በመፍጠር በጣም ትልቅ ስራ ተሰርቷል።
የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስ በበኩላቸው ነዋሪው ከመንደር እስከ ወረዳ አልፎም እስከ ክፍለ ከተማ በተቀናጀ የጸጥታ መዋቅር ወንጀሎችን ለመከላከል እያደረገ ባለው ስራ ከዚህ ቀደም ይከሰቱ የነበሩ ወንጀሎችን ጭምር መከላከል መቻሉን ገልጸው ይህንን የማጠናከር ስራዎች እንደሚሰሩም አስታውቀዋል።
የክፍለ ከተማችን አስተዳደር የጸጥታ መዋቅሩና መላው የክፍለ ከተማችን ነዋሪ ተደራጅቶ አካባቢውን ተከፋፍሎ እየጠበቀ ነው ያለው። ከ10,000 በላይ ህዝብ ተደራጅቷል። በተለይ እዚህ ላይ የተደራጁት ወጣቶች ናቸው። እነሱ ሰፈራቸውን ከመንደር ጀምሮ እስከ ወረዳ ድረስ እስከ ሌሊቱ ጠዋት 12 ሰዓት እስከሚነጋ ድረስ ተደራጅተው ተከፋፍለው እየጠበቁ ነው ያሉት። ይሄ በመሆኑ በርካታ ሊፈጸሙ የነበሩ ችግሮች እየቀነሱ ያሉበት ሁኔታ ነው ያለው።
አንዳንዱ ጸጉረ ልውጥ በፈለገው አይነት ዘዴና ምክንያት ወደ አካባቢያችን ገብቶ እንዳይደበቅ መቀመጫና መቆሚያ አሳጥተን ከጸጥታ ኃይሉ ጋር ከፖሊስ ጋር በጋራ በመሆን እንደ በሰበሰ ጥርስ እየመነገልን እናወጣለን። አይደለ?